በመተማ ቅማንቶች ላይ መንግስት ያሰማራው ሽፍታ ህዝቡን እያሰቃየ መሆኑ ተነገረም። በ2015 ዓ.ም የተበተነውን ልዩ ኃይል ድጋሜ እየሰበሰበ መሆኑን የአማራ ብልጽግና ገለጸም። የጎንደር ቀጠናውን ኮማንድ ፖስት የሚመሩት እነ ደሳለኝ ጣሰው በየከተማው ፋኖ እያሰባሰቡ መሆናቸው ታወቀም። በወላይታ ዞን አንድ ወረዳ ውስጥ በወባ ወረርሽኝ የበርካታ ሰዎች ሕይወት መጥፋቱ ተገለጸም። ሶማሌላንድ ከኢትዮጵያ ጋር የተደረገውን ስምምነት ተቃውሟል ያለችውን አንድ የቀድሞ ሚኒስትሯን በቁጥጥር ስር መዋሉ አልተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ቅማንቶች ላይ መንግስት ያሰማራው ሽፍታ ህዝቡን እያሰቃየ መሆኑ ተነገረም። የምዕራብ ጎንደር ዞንና በዞኑ የመተማ ወረዳ ጽንፈኛ ባለስልጣናት አደራጅተው በመቃ ሌንጫና ጉባኤ ጀጀቢት ቀበሌዎች ያሰማሩት የሌባ ቡድን ዛሬም ዝርፊያውንና ግድያውን አጠናክሮ መቀጠሉን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጃኖ ቅማንት ሚዲያ ከዚህ በፊት እንደዘገበው የጉባኤ ጀጀቢትና የሌንጫ ቅማንቶች በየወሩ 3 ሚሊዮን ብር እያዋጡ ቁጥሩ 70 ለሚሆን የሌቦች ቡድን እንዲከፍል መደረጉና የአንድ ወር 3 ሚሊዮን ብር ተዋጥቶ መሰጠቱም አይዘነጋም። ዛሬም ሌላ 3 ሚሊዮን ብር ተዋጥቶ እንዲከፈለው የጠየቀው ይህ አረመኔ የሌባ ቡድን በየወሩ ህዝቡ 3 ሚሊዮን ብር እያዋጣ ካልሰጠው የተለመደውን እገታና ግድያ አጧጥፎ እንደሚቀጥል በመግለጽ ህብረተሰቡን እያስፈራራ መሆኑ ታውቋል። ጉዳዩን አስመልክቶ ህብረተሰቡ የሚመለከተውን የወረዳ ባለስልጣን ቢያናግርም እኛ በወር 4,000 ብር ደሞዝ እንከፍላለን፣ እናንተ ደግሞ አዋጥታችሁ ቀለቡን ቻሉ የሚል አሳፋሪ መልስ እንደተሰጠ የመተማ ነዋሪ ቅማንቶች ገልጸዋል። ይህ በእንዲህ እንዳለ የሌቦች ቡድን ትላንት ጥር 3 ቀን 2016 ዓ.ም መልካም ዋኘው የተባለ የመቃ ቀበሌ ኗሪ ከጓደኛው ጋር መቃ ከተማ ገበያ ውሎ ሲመለስ በደፈጣ በማጥቃት ሙትና ቁስለኛ ካደረጉ በኋላ መሳሪያቸውን ይዘው መሄዳቸው ታውቋል። በጥቃቱ አቶ መልካም ዋኘው ሲገደል በስም ያልተጠቀሰው ሁለተኛው ቆስሎ መትረፉን የመረጃ ምንጮቻችን ተናግረዋል። በመንግስት ካድሬዎች የመተማ ቅማንቶችን አስመርሮ እንዲያፈናቅል እውቅና የተሰጠው ይህ የሌባ ቡድን ቀስ በቀስ ህብረተሰቡን እያማረረ ከቀየው ማፈናቀል ጀምሯል ያሉት ምንጮቻችን በተለይም የባህር ኩርኩር ነዋሪዎች ቀያቸውን እየለቀቁ መፍለስ መጀመራቸውን ገልጸዋል። ህብረተሰቡ ተደራጅቶ በእነዚህ ሌቦች ላይ እርምጃ እንዳይወስድ በርካታ ምክንያቶች መኖራቸውን የሚገልጹት የመቃና ሌንጫ ቀበሌ ነዋሪዎች ትልቁ እንቅፋት ግን ሽፍታው ቡድን ከመንግስት ታጣቂዎችና ከአካባቢው የአማራ ሽፍታ ጋር የተቀናጀ መሆኑ ነው ብለዋል። አካባቢው ሰላም ስለሆነ የቅማንት ተፈናቃዮችን ወደ ቀያቸው ልንመልስ ነው የሚለው የምዕራብ ጎንደር ዞን ባለስልጣናት ቡድን ላይ የሚመለከተው አካል እርምጃ ወስዶ ካላስተካከለው በስተቀር ጉዳቱ ከዕለት ወደ ዕለት እየከፋ ነው ሲሉ ጉዳይ ያሳሰባቸው ወገኖች እየገለጹ ይገኛሉ። በሌላ ዜና ይህን ኃይል የአገው ሸንጎ የተባለው ጥገኛ ፓርቲ ጠርንፎ በበላይነት በመምራት የሸንጎ ሰራዊት በቅማንት ምድር ለመፍጠር እየተሯሯጠ መሆኑን ምንጮች አመላክተዋል። ይህ በገንዘብ ጥማት የናወዘው የሽፍታ ቡድን ለምን ለህብረተሰቡ አትታገልም የሚል ጥያቄ የሚያነሳውን ሰው እንደሚገድልና ህዝቡ ለእያንዳንዱ ሽፍታ 40 ሺህ ብር ካልከፈለ እንደሚያሰቃይ በይፋ እየተናገረ መሆኑ ታውቋል። በ2015 ዓመተ ምህረት የተበተነው ልዩ ኃይል ድጋሜ እየሰበሰበ መሆኑን የአማራ ብልጽግና ገለጸም። ጠቅላይ ሚኒስትር አብይ አህመድ ለስልጣኔ ስጋት ነው በሚል ወደ ተለያዩ መደበኛ ወታደራዊ መዋቅሮች እንዲበተን ወስኖበት የነበረው ልዩ ኃይል አሻፈረኝ ብሎ አብዛኛው ከፋኖ ታጣቂ ጋር መቀላቀሉም አይዘነጋም። የአስቸኳይ ጊዜ አዋጅ አውጆ በክልሉ የተከሰተውን የጸጥታ ችግር ማስታገስ ያልቻለው የአማራ ብልጽግና አሁን ላይ ደግሞ ከዚህ በፊት የተበተነው ልዩ ኃይል እንደገና ሰብስቦ በማሰልጠን መልሶ ለማደራጀት እየሰራ መሆኑ ታውቋል። ዛሬ ጥር 6 ቀን 2016 ዓመተ ምህረት በሰሜን ወሎ ዞን ከመንግስት ጋር ለመስራት ፈቃደኛ የሆኑ ከ200 በላይ የቀድሞ ልዩ ኃይል አባላት ከመንግስት አመራሮች ጋር መወያየታቸውን የክልሉ ሚዲያዎች ዘግበዋል። የስልጠናው ተሳታፊዎችን መንግስት የሚሰጣቸውን የአጭር ጊዜ ወታደራዊ ስልጠና ወስደው ከጨረሱ በኋላም መንግስት በሚሰጣቸው ግዳጅ ለመሰማራት ፈቃደኛ መሆናቸውን ገልጸዋል። አንዳንድ የውስጥ ምንጮች እንደሚያሳዩት ከሆነ ደግሞ በስልጠናው የተሳተፉት የቀድሞው ልዩ ኃይል አባላት ብቻ ሳይሆኑም ከሰሞኑ የሰላም ጥሪ ተደርጎላቸው ምህረት የገቡ ፋኖዎችም እንዳሉበት ታውቋል። የቀድሞው ልዩ ኃይል አባላት ለማወያየት በቦታው የተገኙት የብልጽግና አመራሮችም ለተሳታፊዎቹ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግላቸው ተናግረዋል። በዚህ ጉዳይ አስተያየት የሚሰጡ ወገኖች በበኩላቸው የቀድሞው የአማራ ልዩ ኃይል አባላት በሚዲያ ግርግርና በስሜት ተነሳስተው ከተበተኑ በኋላም ዙሮ የሚያቸው በመጥፋቱና ለኢኮኖሚ ችግር በመጋለጣቸው ያለምንም አማራጭ መንግስት ያደረገላቸውን ጥሪ ተቀብለው ተመልሰው ስልጠና ለመግባት ተገደዋል ብለዋል። በተለይም አሁን ባለው የኑሮ ውድነት ምክንያት የዕለት ከዕለት ኑሯቸውን ለመግፋት ሲሉ መንግስት የሰጣቸውን ተልዕኮ ተቀብለው ከመስራት ውጭ አማራጭ እንደሌላቸው በርካቶች ይስማሙበታል።
የቀድሞው ልዩ ኃይል አባላት የታድሶ ስልጠና ሰጥቶ ወደ ስራ ማሰማራት መከላከያው በአስቸኳይ ጊዜ አዋጅና በመደበኛ ዘመቻ ያላጠፋውን የፋኖ ታጣቂ እስከ መጨረሻው ለመደምሰስ ሊረዳው እንደሚችልም በተደጋጋሚ አስተያየት ሲሰጥበት ቆይቷል። የጎንደር ቀጠናውን ኮማንድ ፖስት የሚመሩት እነ ደሳለኝ ጣሰው በየከተማው ፋኖ እየሰበሰቡ መሆናቸው ታወቀም። በብልጽግናው የደመነፍስ መንግስት ላይ የሚቀልደው በእነ ደሳለኝ ጣሰው የሚመራው ጽንፈኛው የአማራ ቡድን በጎንደር ቀጠና የተለያዩ ከተሞች የፋኖ ታጣቂዎችን እያደራጀ መሆኑን የመረጃ ምንጮች አጋልጠዋል። በጎንደር ከተማ የተለያዩ አካባቢዎች በሚገኙ ኮንዶሚኒየም ህንፃዎች 1 ለ5 እያደራጁ እያሰፈሩ መሆናቸውን የገለጹልን ምንጮች በተለይም ደግሞ የአዘዞ ኮንዶሚኒየም በእነዚህ ታጣቂዎች መጥለቅለቁን በአጽንኦት ገልጸዋል። በቅርቡ ክልሉ ያወጣውን የሰላም ጥሪ ተከትሎ በየአካባቢው የገባውን የፋኖ ታጣቂ ለ10 ቀናት ሰብስቦ ስልጠና ከሰጠ በኋላም ከነመሳሪያው እንዲለቀቅ ያደረገው የነደሳለኝ ጣሰው ቡድን ይህን ኃይል ጎንደር ከተማና አካባቢው በሚስጥር እያደራጁት ያሉት በቀጣይ ጎንደር ከተማን ሙሉ በሙሉ በፋኖ ቁጥጥር ስር ለማድረግ ያቀዱትን ዓላማ እውን ለማድረግ ነው ተብሏል። ጎንደርን መቆጣጠር የወልቃይትን መሬት ተቆጣጥሮ ለመዝለቅና ከሻዕቢያ ጋር ያለውን ግንኙነት ያለምንም ችግር ለማስቀጠል ወሳኝ ሚና አለው የሚሉት ወገኖች የዚህ ኃይል ጎንደር አካባቢ መሰብሰብ ለዚህ እቅድ መሳካት ያለው ሚና ታስቦ ነው ሲሉ ገልጸዋል። ከዚህ በተጨማሪም ጎንደርን መቆጣጠር የቅማንትን ጥያቄ አፍኖ ለማስቀረት የሚደረገውን ጸረ ቅማንት ዘመቻም እውን እንደሚያደርገው በነደሳለኝ ጣሰው ዘንድ መቀመሩን ምንጮች አመላክተዋል። በዚህ ስርዓት ያጣው የብልጽግና መንግስት አስተዳደር ውስጥ የተሰገሰጉ ጽንፈኛ አማራ ባለስልጣናት ሁኔታው እንደፈለጉ በመጠቀም የተፈጠረውን ቀውስ የበለጠ አጠናክረው ለማስቀጠል እየሰሩ ናቸው የሚሉ ወገኖች ብልጽግና ይህን ነገር በአስቸኳይ ካልተቆጣጠረው የግብዓተ መሬት ስነ ስርዓቱ ሩቅ አይሆንም ብለዋል። ሰሞኑን በጎንደር ከተማ የተፈጠረው ችግር ከዚህ ጋር የተያያዘ እንደነበር የሚናገሩት ወገኖች ከተማዋ ሲቪል በለበሱ ፋኖች ተሞልታለች ሲሉ ተናግረዋል። ብልጽግና ውስጥ ተደብቀው የነፍጠኛውን ዘመን የመንግስት ስርዓት ለማምጣት ተግተው የሚሰሩት እነ ደሳለኝ ጣሰው ክልሉን የአማራ ብቻ ለማድረግ ያቀዱትን እኩይ ተግባር በዚህ የፋኖ ኃይል ለማስፈጸም ማቀዳቸውም ይታወቃል። በወላይታ ዞን አንድ ወረዳ ውስጥ በወባ ወረርሽኝ የበርካታ ሰዎች ሕይወት መጥፋቱ ተገለጸ። በዞኑ ኪንዶ ዲዳዬ በተባለ ወረዳ አንድ ወር ባልሞላ ጊዜ ውስጥ ከ100 በላይ ሰዎች በወባ ወረርሽኝ ሳይሞቱ እንዳልቀረም መረጃዎች ጠቁመዋል። አዲሱ የደቡብ ኢትዮጵያ ክልልና የወላይታ ዞን ጤና ቢሮዎች እንዳስታወቁት ኪንዶ ዲዳዬ ተብሎ በሚጠራ ወረዳ ውስጥ ከፍተኛ የወባ ስርጭት መኖሩ ታውቋል። የወላይታ ዞን ጤና መምሪያ በበኩሉ ሼላ ሳዴ በተባለ አንድ ቀበሌ ውስጥ ብቻ በ869 ሰዎች ላይ ምርመራ ተደርጎ 680ዎቹ በወባ በሽታ መጠቃታቸውን ገልጿል። ዞኑ የወባ ስርጭቱ በፍጥነት እየተዛመተ መሆኑንና መንግስት ስርጭቱን ለመግታት ከሚመለከታቸው አካላት ጋር ሆኖ እየሰራ መሆኑን ይግለጽ እንጂ በበሽታ የሞቱት ሰዎች ስለመኖራቸው ያለው ነገር የለም። ይሁን እንጂ ወላይታ ታይምስን ጨምሮ ሌሎች በአካባቢው የሚንቀሳቀሱ ሚዲያዎች ባለፉት ጥቂት ሳምንታት ብቻም ኪንዶ ዲዳዬ በተባለ ወረዳ ውስጥ ብቻ ከ100 በላይ ሰዎች በወባ ወረርሽኝ መሞታቸውን ስም ዝርዝራቸውን ጭምር ጠቅሰው ዘግበዋል። ከአካባቢው የሚወጡ መረጃዎች እንደሚያሳዩት ከሆነ በዞኑ ካለው ፈጣን የወባ ስርጭት በላይ የመድኃኒትና ልዩ ልዩ የሕክምና ቁሳቁስ እጥረቶች በመኖራቸው የሟቾችን ቁጥር ከፍ እንዲል ማድረጉ ታውቋል። የዞኑ ጤና መምሪያ በበኩሉ የወባ ወረርሽኙን አስመልክቶ ባወጣው መግለጫም አንዳንድ ኃላፊነት የጎደላቸው አካላት በወባ በሽታ ከ100 በላይ ሰዎች ሙተዋል እያሉ የሚያሰራጩት ዘገባ ከእውነት የራቀ ነው ሲል አስተባብሏል። ዞኑ አክሎም የወባ ወረርሽኙን ለማጥፋት በየደረጃው ለሚገኙ አመራሮች፣ የጤና ባለሙያዎች፣ አጋር ድርጅቶች፣ የሃይማኖትና የጤና ተቋማት እንዲሁም ህብረተሰቡ ከጎኑ እንዲቆምለት ጠይቋል። በዚህ ጉዳይ አስተያየት የሚሰጡ የወላይታ ምሁራን የዞኑ ብልጽግና በወባ ወረርሽኝ ከሚጠቃው ህዝብ ይልቅ የስሙ መጉደፍ ስለሚያስጨንቀው ለምን መረጃ ወጣ በሚል በተደጋጋሚ ብስጭቱን እየገለጸ ነው ሲሉ ተችተዋል። ምሁራኑ አክለውም ኪንዶ ዲዳዬ ወረዳ ላይ ብቻ ባለፉት ጥቂት ቀናት በተደረገ የወባ ምርመራ ከፍተኛ ቁጥር ያለው ህዝብ በበሽታ መጠቃቱን ተናግረዋል። የወባ ምርመራ ከተደረገላቸው 2800 ሰዎች መካከል 1583ቱ የወባ በሽታው እንደተገኘባቸው የኪንዶ ዲዳዬ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ሕዝቅኤል ሜንታ መናገራቸውም ተሰምቷል። ሶማሌላንድ ከኢትዮጵያ ጋር የተደረገውን ስምምነት ተቃውሟል ያለችውን አንድ የቀድሞ ሚኒስትሯን በቁጥጥር ስር መዋሉ አልተሰማም። የቀድሞ የሶማሌላንድ የግብርና ሚኒስትር የነበሩት አህመድ ሙሚን ትላንት እሁድ በቁጥጥር ስር የዋሉት በፕሬዝዳንት ሙሴ ቢሂ አብዲና በአብይ አህመድ የተደረገውን ስምምነት አስመልክቶ በሰጡት የተቃርኖ አስተያየት መሆኑ ታውቋል። በሶማሌላንድና ኢትዮጵያ መካከል የተደረገው ስምምነት በርካታ ተቃውሞዎችን መለኮሱም ይታወቃል። በተለይም በሶማሊያ ሕዝብና መንግስት ዘንድ ትልቅ ቁጣንም ቀስቅሷል። የሶማሊያንና ኢትዮጵያን ግንኙነት መሻከር የተመለከተው የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድም ሁለቱን አገራት ለማነጋገር ዩጋንዳ የሚካሄድ አስቸኳይ ስብሰባ መጥራቱ ይታወቃል።
የሶማሌላንድ ባለስልጣናት ከኢትዮጵያ ጋር የተደረገው ስምምነት እየጠበቁት ያለውን እንደ ሀገር እውቅና የማግኘት ተስፋ እውን ለማድረግ ትልቅ ሚና እንዳለው ቢገልጹም፣ የሶማሊያ መንግስት ጉዳዩን ሉዓላዊነታችን መድፈርና የግዛት አንድነታችን ማፍረስ ነው ብሎታል። በቅርቡ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሰጡት መግለጫም ኢትዮጵያ በድርጊቷ ከገፋች በቀጥታ ወደ ጦርነት ለመግባት ሀገራቸው ሶማሊያ ዝግጁ መሆኗን ተናግረዋል። ከሶማሌላንድ 20 ኪሎ ሜትር ርዝመት ያለውን የባህር ድንበር በ50 ዓመት ሊዝ ለመከራየት የመግባቢያ ሰነድ የተስማማው የኢትዮጵያ መንግስት ስምምነቱ የተደረገው ኢትዮጵያ ከአየር መንገዷ የተወሰነ ድርሻ ለሶማሌላንድ በመስጠት ነው ቢልም፣ ትልቁ የኢትዮጵያ ሚና ለሶማሌላንድ የሀገርነት እውቅና መስጠት ስለመሆኑ ግን በግልጽ አልተናገረም። የሁለቱን ወገኖች ስምምነት በርካታ ሀገራት ቢቃወሙትም የሚደግፉ ሀገራት መኖራቸውም አይዘነጋም። በርካታ ዓለም አቀፍ የፖለቲካ ተንታኞች የኢትዮጵያና ሶማሌላንድ ስምምነት በአፍሪካ ቀንድ ትልቅ ፖለቲካዊ ቀውስ ማስከተሉ አይቀርም ሲሉ ይከራከራሉ። የግብፅና ኤርትራ ከሶማሌ ጎን መሰለፍ በራሱ የፖለቲካ ውጥረቱን በፍጥነት አግዝፎ ወደ ዓለም አቀፍ ጦርነት ይቀይረዋል የሚሉ የዘርፉ ባለሙያዎች ጉዳዩን በፍጥነት ማርገብ ካልተቻለ ከቁጥጥር ውጭ ሊሆን ይችላል ሲሉ አስጠንቅቀዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።